ክብር ለኢየሱስ ይሁን። ሰሞኑን በጎፋ አካባቢ ተከስቶ ያለውን ድፍን ኢትዮጵያን ያስደነገጠ ያሳዘነ ሐዘን ተከስቷል። ስንቶች ይህን ሰምታችኋል? ስለዚህ ኢትዮጵያዊ ሆኖ ይህን ያልሰማ የለም። በዚህ ጉዳይ የተለያዩ ነገሮችን ሰዎች ሲያስተላልፉ ሰምቻለሁ። እንደገናም እየተደረገ ነው ያለው በመንግስትም በሚመለከታቸው ባለድርሻ አካላት እዛ አካባቢ ላሉ ሐዘን ውስጥ ላሉ ሰዎች መደረግ ያለበትን ሰው ሁሉ እያደረገ ነው። የሚጠቅማችሁን የመጽሐፍ ቅዱስ ክፍል አነብላችሁና አጭር ደቂቃ አብረን ጸልየን ወደ ዕለቱ መልእክት ነው የምንሄደው። መጽሐፍ ቅዱስ ሉቃስ 13 ላይ ልክ እኔና እናንተ አሁን ድንገት በምንሰማቸው ነገሮች እንደምንደነግጥ ድንገተኛ የሆኑ ድንጋጤዎች ተከስተው ኢየሱስ ምን እንዳለ ነው እዚህ ቦታ ላይ የሚናገረው። ሁለት ነገር ነው ኢየሱስ የሚናገረው። በዚያን ጊዜም ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት። ደማቸውን ከመስዋዕታቸው ጋር መስዋዕት ለማቅረብ በአምላካቸው ፊት መስዋዕት ይዘው የመጡ ሰዎችን ሊሰዉ የነበሩትን ሰዎች መስዋዕታቸውንም እነሱንም ሰውቶ ከመስዋዕታቸው ደም ጋር የእነሱን ደም የቀላቀላቸውን የገሊላን ሰዎች ጉዳይ አወሩለት ለኢየሱስ። ሲነግሩት እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስላችኋልን ብሎ ይጠይቃቸዋል። አይገርምም? አይዘገንንም? እንደው አይጣል ነው፣ እንደው ዱብዳ ነው። ምን መዓት ነው የወረደባቸው? ምን አድርገው ነው? ምን ፈጥረው ነው? አያሳዝንም? ይሄስ አይጣል ነው ነው የሚሉት ሰዎቹ የሚያወሩበት መንፈስ። ይሄ ምን ዱብዳ ነው? ይሄ ምን ጉድ ነው? ምን አድርገው ነው ነው የሚሉት። እነሱ ከገሊላ ሰዎች ሁሉ የተለዩ እንዴት ሰው ለአምልኮ ሄዶ እንደዚህ ይሆናል? አምላካቸው ፊት ሰው የሆነማ ነገር ታውቃላችሁ፣ ሰው እንደዚህ ነው። የሆነ ሾካካ መንፈስ እኮ አለ። እንደዚህ ነው የሚሉት። ከገሊላ ሰዎች ይልቅ ኃጢአተኛ የሆኑ ይመስላችኋል አለ ኢየሱስ። አይደለም እላችኋለሁ፣ አይደለም አለ ኢየሱስ። እንዲህ አይነት ዘግናኝ አደጋ የደረሰባቸው፣ እንዲህ አይነት ዘግናኝ የሆነ ደምና መስዋዕታቸው ተቀላቅሎ የተሰዉ ሰዎች የተለዩ ኃጢአተኞች ስለሆኑ አይደለም። ጌታችንና መድኃኒታችን አይደለም። ነገር ግን ንስሐ ባትገቡ ሁላችሁ እንዲህ ትጠፋላችሁ። ንስሐ ግቡ እንጂ ፍርድ ውስጥ አትግቡ አላቸው። አንደኛ። ከዛ ደግሞ ወይስ በሰሊሆም ግንብ የወደቀባቸውንና የገደላቸውን እነዚህ 18 ሰዎች በኢየሩሳሌም ከሚኖሩ ሁሉ ይልቅ በደለኞች ይመስሏችኋልን? በሰሊሆም ደግሞ በዛ በኢየሩሳሌም ደግሞ ከሚኖሩ ሁሉ ይልቅ እነዛ ግንብ ተንዶባቸው 18 ሰዎች ድንገት ግንብ ተንዶ ናዳ ልክ እንደነዚህ ሰዎች እልቅ አሉ እና የሆነ ነገርማ ሰርተው ነው ብለው እንደሱ አይደለም፣ እንዲህ አይደለም አለ እሱ። እንዲህ አይደለም እላችኋለሁ፣ ነገር ግን ንስሐ ባትገቡ ሁላችሁ እንደዚህ ትጠፋላችሁ። ምን ልትነግረን ነው ፓስተር ቸሬ? እነዚህ ሰዎች ፕላን የላቸውም፣ የመሞት ፕላን የላቸው። ድንገት መሬት ናዳ ገደላቸው። ይሄን ስትሰሙ በሉ አይደለም እያለ ያለው፣ ንስሐ ግቡ ነው እያለ ያለው። አንደኛው የቆምኩት ንስሐ ግቡ ልል ነው። ሁለተኛ የቆምኩት በዚህ ምክንያት ልጆቻቸውን፣ ባሎቻቸውን፣ ሚስቶቻቸውን፣ ወንድማቸውን፣ እህታቸውን ተነጥቀው በልዩ ልዩ ሐዘን ውስጥ ደግሞ ልባቸው ተሰብሮ እያለቀሱ ያሉ ሰዎችን የሆኑ ሰዎች ሄደው ስላለቀሱ አይደለም የሚጽናኑት፣ የሚያጽናናው እግዚአብሔር እንዲደርስላቸው። አሜን አትሉ? እግዚአብሔር ይደርሳል። ጌታ እውነተኛ አጽናኝ ጌታ ነው። ስለዚህ እግዚአብሔር እንዲያጽናናቸው እንጸልይላቸው። ንስሐ ግቡ፣ ጸልዩላቸው። 2 ደቂቃ በእግዚአብሔር ፊት እንጸልይ። አንገቶቻችንን ዝቅ አድርገን የመጣነው ጸሎት ቤት ነው። ንስሐ ግቡ። እናንተም ንስሐ ባትገቡ እላችኋለሁ ሁላችሁ እንዲህ ትጠፋላችሁ። ንስሐ ግቡ። ድንገት ነው የምትጠፉት። ወደ እግዚአብሔር ተመለሱ። እናንተ ኃጢአተኞች እጆቻችሁን ታጠቡ። እግዚአብሔር ቀርቦ ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ አምላካችን ይመለስ። እንዲህ አይነት አስደንጋጭ ነገር፣ ድንገተኛ ነገር ስትሰሙ እግዚአብሔር የሚለው ንስሐ ግቡ ነው። አስተያየት ስጡ ሳይሆን ንስሐ ግቡ። አምላካችን እግዚአብሔር ሆይ ምሕረትን አብዛልን። እዚህም እንዲሁም በልዩ ልዩ ስፍራ ሆነው እግዚአብሔር ሆይ ይህንን ጉዳይ የሰሙ፣ ያዩ፣ የተለያየ ሀሳብ አስተያየት የሰጡ፣ የማይመለከታቸው የመሰላቸው፣ ያንተ ቋንቋ ንግግር ያልገባቸው ሰዎች ሁሉ ወደ አንተ እንዲመለሱ፣ ንስሐ እንዲገቡ፣ ከኃጢአታቸው ከጥፋታቸው ተመልሰው በመስቀል ላይ የሞትክላቸውን አንተን ወደ ልባቸው እንዲጋብዙ፣ እንዲዘጋጁ፣ ምሕረትህን እንድታበዛ፣ ሁሉም ሰው ልቡ ወደ አንተ እንዲመለስ እግዚአብሔር ሆይ እለምንሃለሁ። ንስሐ የማይገባ ልብ ሳይሆን የሚገባ ልብን ስጠን፣ የሚመለስ ልብን ስጠን። አስተያየትና ሐሳብ ከመስጠት እግዚአብሔር ሆይ ጠብቀን። እንዲሁ ደግሞ በጎፋ እግዚአብሔር ሆይ የደረሰው ይሄ ተፈጥሮ አደጋ፣ ድንገት ሰዎች ያለቁበትን አደጋ፣ እግዚአብሔር አባት ሆይ በዚህ አደጋ ልባቸው የተሰበረ፣ ያዘኑ፣ ያለቀሱ፣ የተሰባበሩ፣ ጉዳት የደረሰባቸው፣ ልዩ ልዩ ሐዘን የደረሰባቸው ቤተሰቦችን የሚያጽናና ያንተ ክንድ፣ የሚያጽናናው ያንተ መንፈስ በያሉበት ስፍራ ደርሶ እንዲያጽናናቸው፣ እግዚአብሔር ሆይ ልባቸውን እንዲያጸና፣ ወደ ፍቅርህ እንዲያመጣቸው፣ አንተ ከጎናቸው እንድትቆም፣ እውነተኛ አጽናኝ አንተ ጌታ እንድትረዳቸው እንለምንሃለን። እግዚአብሔር ሆይ በያሉበት ስፍራ ማጽናናትህ ያገኛቸው፣ የማጽናናት መንፈስህ ያገኛቸው፣ የሚያጽናናው ቅዱስ መንፈስህ በያሉበት ይድረስላቸው። እግዚአብሔር ሆይ በዚህ ጉዳይ ጉዳት የደረሰባቸው ሁሉ እውነተኛ መጽናናትህ አሁን ያገኛቸው። ይህንን ጉዳይ ሰምቶ ችላ ያሉ ሁሉ ደግሞ ወደ ንስሐ ልባቸው ይመለስ። ክፉ ከምድራችን አሁንም ይራቅ። ስለ ሁሉ እናመሰግንሃለን። ጊዜያችንን ባርክልን። በኢየሱስ ስም አሜን። እንደምን አረፈዳችሁ። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። የማይለወጥ ለዋጭ የሚል ቋሚ ርዕስ ይዘን እየተማርን ያለነው። የማይለወጠው ለዋጭ ምንድን ነው የተባለ እንደው ቤተሰብ ነው ወይ ትዳር ነው ብለናል። እሱ አይለወጥም። ግን በማይለወጠው ተቋም ውስጥ የሚለዋወጡ በርካታ ሰዎች እየገቡ ነው የሚኖሩት። ስለዚህ ይሄ የማይለወጠው ለዋጭ ደግሞ ባለቤቱ እግዚአብሔር ነው የሚል ሀሳብ ይዘን በዛ ጉዳይ እየተማርን ነው። እግዚአብሔር አምላክ የተመሰገነ ይሁን። የብዙ ሰዎች ቤት እየተሰራ ነው። በነገራችን ላይ እዚች ፑልፒተም ላይ ተወጥቶ የሚነገረው ነገር እዚች ቤት ብቻ የሚቀር ሳይሆን በርካታ ሰዎች ቤት ገብቶ በሚሊዮን የሚቆጠር ሰው ይደርሳል። አሜን። የብዙ የምድርን ነገር እግዚአብሔር ይሰራል። ስለዚህ ዛሬም እንደተለመደው በዚህ ሀሳብ ዙሪያ ነው የምንነጋገረው። ጌታ የተመሰገነ ይሁን። ይሄ ራሳችንን እና ትውልድን ልናድንበት የምንችለው እግዚአብሔር የሰጠን ነገር አንደኛ ራሳችንንም የምናድንበት፣ ትውልድንም የምናድንበት፣ ሀገርን የምናድንበት፣ ከፈለግን የምናፈርስበት ተቋም ምንድን ነው ያላችሁኝ እንደሆነ ቤተሰብ ወይም ትዳር። ስለዚህ አንደኛ ራሳችንን የምንድንበት፣ ወደ ትክክለኛ ቀልባችን የምንመለስበት፣ ሰው ወደምንሆንበት የምንመለስበት ትልቅ ተቋም ስለሆነ ይሄ ተቋም በጣም ወሳኝ የሆኑ tool ኦች አሉት። ይህን ቤት ለመስራት ከዚህ በፊት የተወሰኑ ነገሮችን እንደተናገርኩ አስታውሳለሁ። ወሳኝ የሆነ እውቀት ያስፈልገዋል። በዚህ ቤት ውስጥ ወይም ደግሞ የማይለወጠው ተቋም ውስጥ ለመኖር ፍቅር ያስፈልገዋል፣ እምነት ያስፈልገዋል። እነዚህ ሶስት ነገሮች በጣም ወሳኝ ናቸው። እውቀት ያስፈልገዋል። አለበለዚያ ያለ እውቀት ከሆነ emotionally ከወገብ በታች ብቻ ከሆነ የምናስበው እየዘለልን ገብተን የምንከስርበት ነው የሚሆነው። እውቀት ያስፈልገዋል። ጋብቻ የሚባለው ነገር ኮንትራት አይደለም። እስቲ check አድርጊ፣ ሞክሪውና ትወጫለሽ፣ ሞክሮና ትወጣለህ የሚባለው አይደለም። በጣም ሰልጥነናል፣ በልጽገናል፣ አድገናል፣ በጣም ተራቀናል የሚሉት በዓለማችን ላይ ያሉ ትልልቅ ሀገራት ላይ የሚገኙ ምሁራን፣ በጣም ተምረው ብዙ ነገር ለዓለም ያበረከቱ ሰዎች ወርደው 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 ከሰውነት በታች የሆኑበት ዘመን ላይ ቢኖር ያለነው አሁን። የሰው ልጅ፣ ይሄ የረቀቀው የሰው ልጅ፣ ይህንን ቴክኖሎጂ የፈጠረ የሰው ልጅ፣ አድጎ በጣም ብዙ ቴክኖሎጂዎችን ለዓለም ያዋጣ የሰው ልጅ፣ ጨረቃ ላይ የወጣ የሰው ልጅ፣ በጣም ብዙ ነገር የጻፈ፣ ብዙ ነገር የተነተነ፣ ያወራው የሰው ልጅ ከሰውነት ተራ ወርዶ ከእንስሳ አንሶ በጣም በሚዘገንን ሁኔታ ለባህሪው ከማይመችና ካልተፈጠረበት ነገር ጋር ለመኖር ሲንደረደር ታገኙታላችሁ። እንስሶች ከተፈጥሯቸው ውጭ አይደሉም። አንድ ወንድ እንስሳ ከሴት እንስሳ ነው የሚወልደው የሚኖረው። በራሪ አዕዋፍን ብትመለከቱ ከተፈጥሯቸው ውጭ አይደሉም። የሰው ልጅ ግን የሚገርመው ይሄ ትልቁ የሰው ልጅ፣ ዓለም ተፈጥሮ የተሰጠው የሰው ልጅ ግን በሚያሳዝን ውድቀት ውስጥ ገብቶ ይሄ የሚተነትነው፣ የሚያወራው፣ የሚለፈልፈው፣ የሚጽፈው ማት ነገር ሰርቻለሁ፣ ለዓለም እኔ አቅልሻለሁ የሚለው የሰው ልጅ ግን ከሰውነት ተራ ወርዶ ከይሲ ሆኖ ታገኙታላችሁ። ስለዚህ የግድ ቤትን ለመስራት እውቀት ያስፈልጋል። ወሳኝ ነው። ኮንትራት አይደለም ትዳር። ይሄ አሁን ያልኳችሁ የሰው ልጅ ነው ኮንትራት አድርጎት ለ5 ዓመት ይፈራረሙና ይገባሉ። ካልሆነ ይራዘማል። ልክ እንደ ቤት ኪራይ ውል ማለት ነው። ትዳርን ለ2 ዓመት እንየው እስቲ፣ አብረን room ቤት አንድ ቤት ውስጥ እንኖርና እስቲ እንየው። አሁን እኛም አገር መጥቷል። ስልጣኔ መስሏቸው የከተማችን በጣም ጆሊዎች እንደዚህ እንደዚህ የሚሉ human hair ያደረጉ ማለት ነው። በጣም የዘነጡ የመሰላቸው ጥፍር ምናምን የሰኩት በጣም gentle ነኝ የሚለው ሰውዬ ቤት ተከራይቶ እስቲ check እናድርገው እያለ ነው። ቲማቲም እየቆረጠ እየበላ፣ ቁርስ እየበላ ምናምን check እያደረገው ነው። ኮንትራት ሊያራዝማል ወይ አያራዝም? ከተመቻቹ እስቲ እንየውና እንቀማመስና ከሆነ እንቀጥላለን፣ ካልሆነ እናቆማለን ነው የሚለው። ኮንትራት አይደለም። Marriage ቃል ኪዳን ነው። የህይወት ዘመን ነው። ይሄ ተፈራርመን የምንገባበት አይደለም። ኮንትራት አይደለም። ይሄ የህይወት ዘመን ሁሉ ቃል ኪዳን ነው። በህይወታችሁ ዘመን ሁሉ የምትኖሩት ነው። ጉዳዩ የእግዚአብሔር ነው። ተቋሙ የእግዚአብሔር ነው። ስለዚህ በቃል ኪዳን ነው የምንገባው። ቃል ኪዳን ደግሞ እውቀት ይፈልጋል። የምንገባውን ነገር ማወቅ ይፈልጋል። ማንበብ፣ መረዳት ያስፈልጋል። ቃል ኪዳን ደግሞ መወሰን ይፈልጋል። በህይወታችን ዘመን ሁሉ የምንኖረው ነገር ነው። በዚህ ነገር ላይ ትክክለኛ እውቀት ካልያዝን የምታዩት በጣም ደካማ ማህበረሰብ ካያችሁ የደካማ ቤተሰብ ውጤት ነው። ስንመሰርተው ቤቶችን በደካማ mind፣ በደካማ እውቀት፣ ባልተረዳነው ነገር ላይ ዝም ብለን ዝም ብሎ እንደ ነገሩ ከሆነ የምንሰራው እንደ ነገሩ የሆነ ሀገር ባለቤት ነው የሚያደርግ። የደካማ ማህበረሰብ ውጤት ምንድን ነው ካላችሁኝ፣ ደካማ ቤተሰብ። ስለዚህ ጠንካራ ሀገር የሚኖረን ጠንካራ ሰራዊት ስንገነባ አይደለም፣ ጠንካራ ጠንካራ ቤተሰቦች ሲኖሩ ነው። በእግዚአብሔርን ሐሳብ የተረዱት፣ ይሄንን ታላቅ ሚስጥር ነው ተብሎ የተቀመጠውን ይሄን ሚስጥር በትክክል የተገነዘቡት ያወቁት ሰዎች ሲገቡበትና ሲይዙት ነው የሚጸናው። ጠንካራ ቤት ሲኖር ጠንካራ ማህበረሰብ፣ ጠንካራ ሀገር፣ ጠንካራ ቤተ ክርስቲያን፣ ጠንካራ ዜጎችን ማየት እንችላለን። አሁን ፈንግል እንደያዘው ዶሮ በየሰፈሩ በየስርቻው ውድቅ ውድቅ የሚለው ምንድን ነው ካላችሁኝ፣ ደካማ ቤተሰብ ውስጥ ያደገ ሰው ወጥቶ ጠንካራ ቤት አይመሰርትም። ትጮህብኛለህ እንዴ የራስህ ጉዳይ ብለው ብን የሚሉ ሰዎች ምንም ጥያቄ የለውም። በጣም ችግር መፍታት የማይችል ማህበረሰብ ቤተሰብ ውስጥ ያደገ ሰው ችግር እየፈታ መኖር አይችልም፣ ትዳር እየፈታ እንጂ። ስለዚህ ቁጥር አንድ እውቀት ያስፈልገናል። እውቀት ከጸጸት ስለሚጠብቀን፣ እውቀት ህይወታችሁን ከጸጸት ይጠብቀዋል። ነጋችሁን ከጸጸት ይጠብቀዋል። ለዚህ ነው ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም አለ ምሳሌ 19:2። ያለ እውቀት ትሆን ዘንድ መልካም አይደለም። በቃ እግዚአብሔር መልካም አይደለም ካለ ያለ እውቀት ወሳኝ ነው ማለት ነው። እውቀት እግዚአብሔር መልካም አይደለም ያለው ነገር ምንድን ነው? እውቀት ማጣት። ህዝቤ እውቀት ከማጣቱ የተነሳ ምን አድርጓል ነው? ጠፍቷል። እውቀት ስላጣ ነው ህዝቤ የጠፋው አለ። በትክክል አልተረዳውም፣ ስለዚህ ጠፍቷል አለ። ስለዚህ መረዳት ያስፈልጋል። የምታደርጉትን ነገር እወቁት። ብዙ ሰው አድርጎ ነው የሚያስበው። አግብቶ ያስባል፣ ፈቶ ያስባል። እኔ የሚገጥመኝ ችግር ነው ማውራላችሁ። ካገባ በኋላ ነው የሚያስበው። እኔ ግን አልፈልግም፣ በቃ እንደዚህ አይነት ኑሮ እኔ አልፈልግም፣ በቃኝ ይላል ገብቶ። ከገባ በኋላ እንደዚህ የሚባል ነገር የለም። አንዳንድ ሰው ደግሞ ይፈታና ከፈታ በኋላ ከ2 ዓመት ከ6 ወር በኋላ ይረዳና እየተንሰቀሰቀ እያለቀሰ ፈቶ ነው የሚያስብበት። ፈቶ ነው የሚያስብ። እኔ እንደዚህ ይሆናል ብዬ አልጠበቅኩም ምናምን ብሎ የሚያስበው። አግብቶ ያስባል፣ ፈቶ ያስባል። ህይወታችሁን ከጸጸት መጠበቅ ከፈለጋችሁ እወቁ። አንደኛ ምን ልወቅ? ምን ልወቅ? ትዳር በጾታ ወንድና ሴት ስለሆንን ብቻ የምንይዘው አለመሆኑን ከዚህ በፊት dating ላይ በሬዲዮንም ላይ አውርቼዋለሁ። በቂ አይደለም። አንድ ወንድ ሴትን መያዙ ወይ ደግሞ ሴት ወንድ መምረጡ በቂ አይደለም። በቂ አይደለም። ተፈጥሮን መረዳት ያስፈልጋል። የሴት ልጅ ተፈጥሮን በትክክል መረዳት ያስፈልጋል። የወንድ ልጅ ተፈጥሮን በትክክል መረዳት ያስፈልጋል። ስለዚህ አስተምሩን በሉ፣ ጠይቁ፣ ጠይቁ። ዝም ብሎ ውር እያሉ ይሄ ዝም ብሎ ውር የሚያደርገውን ነገር ይዞ አይደለም የሚገባው። የሴት ልጅ ተፈጥሮ አለ፣ የወንድ ልጅ ተፈጥሮ አለ። ተፈጥሮን መረዳት ያስፈልጋል።
ያስፈልጋል። የጋብቻ ትምህርት መማር ያስፈልጋል። ማወቅ፣ ጋብቻ ትምህርት የምናስተምረው ሰው እንዲያውቅ ነው። የጋብቻ ትምህርት አንዳንድ ሰዎች የሚመስለው የሆነ ቤተ ክርስቲያን እነሱ ለመነጀስ ከፊት ለፊታቸው የቆመች ነው የሚመስላቸው። እነሱን ለማወክ፣ ለመረበሽ፣ የእነሱ ፍቅር ላይ ውሃ ለመቸለስ ይመስላቸዋል። No፣ ማወቅ አለባችሁ። የጋብቻ ትምህርት እናንተን ለማድከም፣ እናንተን ለማሰልቸት፣ እናንተን ግራ ለማጋባት የሚሰጥ አይደለም። ለዚህ ነው ሰዎችም ከውጭም ከውስጥም ሲዋጉ ታያሉ። እኔ እንኳን አሁን በምሰጠው service የሚበሳጩ ክርስቲያኖች ሳይቀሩ አይቻለሁ። አገልጋዮች ሳይቀሩ አይቻለሁ። አይቻለሁ። አንዳንድ ሰዎች፣ አንዳንድ ቤተክርስቲያን አውቃለሁ እንደሚሰጥ፣ የሚሰጠውም ደግሞ ቤተክርስቲያን ያው የምትችለውን ትሰጣለች። አንዳንድ ቦታ 6 ወር ከጋብቻ በፊት 6 ወር የጋብቻ ትምህርት ሲባሉ ተበሳጭተው ብዙዎች ይሄዳሉ። በእርግጥ 6 ወር ለማስተማር ብቻ ሳይሆን ማርገዝ አለማርገዟን ሆዷን እያዩ ነው። እነሱም check ያደርጋሉ። እስቲ ምናምን ብለው ጤና ይጎድለዋል። እኛም አካባቢ ያለው ችግር አውቃለሁ፣ ግን ማወቅ አለባችሁ። ወደ ጋብቻ ልትገቡ ስትሉ የምትገቡበትን ተቋም ምንድን ነው የሚፈልገው ከኔ? በወንድነቴ ምንድን ነው ከኔ የሚጠበቀው? ኃላፊነቴ ምንድን ነው? Role ኤ ምንድን ነው? ሴቷም እንደዚሁ። ከዛ ደግሞ የሴቷን role፣ የሴቷን ተፈጥሮ ወንዱ መረዳት፣ የወንዱን ተፈጥሮ ሴቷ መረዳት አለባት። Date ስታደርጉ እኮ ይሄን ነው የምታደርጉት። ስለዚህ ምን ልወቅ ካላችሁ በጾታ ብቻ ሳይሆን ድርሻችሁን እወቁ። ቤት ውስጥ ገብቼ ድርሻዬ ምንድን ነው? መብትህ ምን እንደሆነ እወቅ። አንዳንድ ጊዜ ብዙ ሰው ይህን ስለማያውቅ እኮ ነው ሚስት አገባ፣ ከዛ ወደ ቤት አስገባ። ልክ ሞባይል ሲገዛ፣ ጫማ ሲገዛ፣ ቡታጋዝ ሲገዛ፣ ፍሪጅ ሲገዛ እንደገዛው የሆነ የሴትዮ ልጅን ገዝቶ ወደ ቤት ያስገባ የሚመስለው ማአት ቀረፈዋል። እቃው ነው የምትመስለው። ህይወት ያለውን፣ ኢየሱስ የሞተለትን፣ ዋጋ የተከፈለበትን ሰው ወደ ቤት አስገብቶ እንደ እቃ የሚያስቡ ሰዎች አሉ። ምን ድረስ መብታቸው እንደሆነ፣ role ኣቸው ምን እንደሆነ የማያውቁ። ለዚህ ነው ወንዶች ሴቶችን እየጠፈጠፉ መኖር የሚፈልጉት። አንቺ የኔ ነሽ ምናምን ብሎ ልክ እንደ እቃቸው ማለት ነው እንደፈለጉ ሊነዱት የሚፈልጉ ሰዎች አሉ። ይሄ ትክክል አይደለም። ይሄ boundary ህን ራሱ አለማወቅ፣ role ህን አለማወቅ፣ ያገባኸውን ሰው አለማወቅ፣ ይሄ እውቀት ይፈልጋል። ይሄ ሙቀት አይደለም የሚፈልገው፣ እውቀት ነው። ሙቀትና እውቀት ይለያያል። ሙቀትና እውቀት በጣም ነው የሚለያየው። ድንበራችሁን እወቁ። ለዚህ ነው በጣም clear ነው፣ መስመር አለ። ሐዋርያ ጳውሎስ እያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ነው። ይሄ እውቀት ነው። በቃ ወደ ጋብቻ ለመምጣት መጀመሪያ መገዛት የሚባል ነገር አለ። ወደ ላይ ተስማማና ታረቅ ነው ያለ። ወደ ጎን አይደለም፣ ወደ ላይ እያንዳንዳችሁ ነው ያለው 21 ቁጥር ላይ። ከዛ በኋላ ነው ባሎች ሚስቶች እያለ ቁጭ ያለ role ነው የሰጠው። ማወቅ አለባችሁ። ባል ሚስት፣ ሚስት ባል ሲያገቡ የሆነ የኔነት ስሜት እንደ ዕቃ ልታቦኩት አይደለም አለ። ያገባችሁ ሰው ፍጹም የሆነ፣ ማንም የማይወስድበት፣ ራሱ ፈጣሪው እንኳን የማይወስድበት ፈቃድ ያለው፣ ነፃነት ያለው፣ ምርጫ ያለው ሰው ነው ያገባችሁት። መብት አለው። ወዶና ፈቅዶ ነው ከእናንተ ጋር መኖር ያለበት፣ በኃይልና በጉልበት አይደለም። ይሄንን እንኳን አያውቁም ሰዎች። ለዚህ ነው ባሪያና ምናምን ጭሰኛና ምናምን አድርገው ማሰብ የሚፈልጉት። ይሄን ቁጭ ብለህ ተማር። ይሄን እወቅ። ምን ልወቅ? እወቅ የሰው መብት። ያገባኋት ሚስቴ ፈቃድ አላት፣ ምርጫ አላት፣ ነፃነት አላት። አለቀ። ሰው ናት። የራሷ ሀሳብ አላት፣ የራሷ ስሜት አላት፣ የራሷ ፍላጎት አላት። በጋራ በፍቅር ደስ ካላት ነው የምትገዛልኝ። እምቢ ማለት መብቷ ነው። አደለም እኔን እግዚአብሔርን አልፈልግም ማለት መብቷ ነው። እንደዚህ አይነት መብት ያለው ሰው ነው ያገባችሁት። እንደዚህ አይነት ፈቃድ ያለው ሰው ነው ያገባችሁት። ወደን ነው፣ እኔ ወድጄ ነው ጌታን የማገለግለው፣ ወድጄ ደስ ብሎኝ እምቢ ማለት መብቴ ነው። አያስገድደኝም። አምላክ ፈጣሪው ይሄን አያደርግም። አንተ ማን ነህ? ራሱ የፈጠረው እስትንፋሱን እፍ ያለበትን ሰው በዚህ ልክ እንኳን ሰው ላይ ጉልበትና ኃይል አይጠቀምም። በፍቅር ነው የምንከተለው። ወደን ነው የምንገዛው። ወዳ ነው የምትገዛልህ፣ ወዶ ነው የሚገዛልሽ። መብት ያለውን ሰው፣ ፈቃድ ያለውን ሰው፣ ምርጫ ያለውን ሰው እንደ ዕቃ መቁጠር ድንቁርና ነው፣ አለማወቅ ነው። ምን ልወቅ ካላችሁኝ ፈቃድ ያለው ሰው ያገባችሁ መሆናችሁ፣ መብት ያለው ሰው፣ ነፃነት ያለው ሰው፣ ምርጫ ያለው ሰው፣ እኔ እመርጥልሃለሁ፣ እኔ እመርጥልሻለሁ፣ እኔ እፈልግልሻለሁ፣ እኔ እፈልግልሃለሁ። አንተ እንዴት እንደሱ ይባላል ሰው? እንዴት እንደዚህ ይባላል? የሰው ልጅ፣ በመልኩ እግዚአብሔር የፈጠረው የሰው ልጅ፣ በምሳሌው የፈጠረው የሰው ልጅ፣ መብት የሰጠው የሰው ልጅ፣ እንደ እግዚአብሔር እንኳን ባለቤቱ እንኳን የሰራው እንኳን በዚህ ልክ ጉልበት የለውም። አንዳንድ ባሎች ያላቸውን ጉልበት የሚያክል፣ አንዳንድ ሚስቶች ያላቸውን ኃይል የሚያክል እግዚአብሔር አይጠቀምም። ኤደን ገነት አስቀመጠው፣ ይሄ ነው አለ። የፍቅር ውል ስምምነት ነው ያደረጉት።
በቃ እኔ አስብልሃለሁ፣ እኔ እመርጥልሃለሁ፣ እኔ እኖርልሃለሁ፣ እኔ ያለሁልህ ከእኔ ጋር አይ አልፈልግም ካልክ ደግሞ ይኸውና አለው። ሊበላ ሲል እጁን አልመታውም እግዚአብሔር። አከበረለት፣ አከበረለት የሰው ልጅ። ይሄ ነው እግዚአብሔር። ስለዚህ አጠገባችሁ የያዛችሁት ሰው፣ አብሯችሁ የሚኖረው ሰው፣ ትዳር አጋራችሁ ፍቃድ፣ ምርጫ፣ ነፃነት አለው። እንዲህ አይነት አደገኛ ሰው አጠገባችሁ እንዳለ እወቁ። ፍቃዱን ፈቅዶ ሊሰጣችሁ ያስፈልጋል። ምርጫውን ፈልጎ ሊመርጣችሁ ያስፈልጋል። ሊመርጣችሁ ያስፈልጋል። መብት የሚባል ነገር አለ። ድርሻ የሚባል ነገር አለ። ለዚህ ነው አምጥቶ ደረደረው ሚስቶችንም ባሎችንም አረገና ይህ ሚስጥር ምንድን ነው አለ። ታላቅ ነው፣ ስለ ክርስቶስና ስለ ቤተ ክርስቲያን አለ። ቤተ ክርስቲያን እምቢ አልፈልግም ብትለው እኮ ኢየሱስ በቃ ችግር የለም ለምን አባሽ ነው ማፈልግም ብሎ የሚያደርገው ምንም ነገር የለም። እኛ ሀገር ደግሞ የሚያደርጉት ብዙ ነገር አለ። እስቲ አልፈልግም በይው፣ ሂጂ እናትሽ ቤት፣ አሲድ ይዞ ሰፈር ድረስ ይመጣል። አየህ መብቱ ይመስለዋል። እየጎተተ ደም በደም እያደረገ ከእናቷ ቤት ሰው የሚያወጣ ሰው አለ። አሁን ይሄ ሰውዬ እግዚአብሔር ነው? እግዚአብሔር እንደዚህ አያደርግ። ማን ነው ይሄ ሰውዬ? በዚህ ልክ ሰው ላይ ጫና ማድረግ የሚችል ማን ነው ይሄ ሰውዬ? ፈጣሪ እንኳን የለውም የዚህን የሚያክል። በግድ እየጎተተ እያንፏቀቀ ያመጣው ሰው አለ እዚህ ቤት? በኃይል እግዚአብሔር ደብድቦ ያመጣው ሰው አለ እዚህ ቤት? የለም። እኔ ወድጄው ፍቅሩን ያመጣኝ፣ ቸርነቱን ያመጣኝ፣ ያደረገው ነገር ነው ያመጣኝ። እዚህ ሰው በፍቅር እንዲኖር ቦታችሁን ብታውቁ ጥሩ ነው። ምን ልወቅ? ኃላፊነታችሁን እወቁ። ወንዶች ኃላፊነታችሁ ምን እንደሆነ እወቁ። ሴቶች ኃላፊነታችሁ ምን እንደሆነ እወቁ። ትዳር ውስጥ ስትገቡ ምንድን ነው የኔ ኃላፊነት፣ ሮሌ ምንድን ነው? ፓስተር ቸሬ ንገረኝ በሉ። እኔ እንኳን ባልነግራችሁ ንገረኝ በሉ፣ ጠይቁ። እስቲ ምን ነው የሚለው መጽሐፍ ቅዱስ፣ የኔ ድርሻ ምንድን ነው በሉ። በትዳራችሁ ላይ ድርሻችሁ ምን እንደሆነ እወቁ። ድርሻችሁ አምላክ መሆን አይደለም። ድርሻችሁ ጌታ መሆን አይደለም። ድርሻችሁ ሰው ወይ ባል ነው የምትሆነው፣ period። ሚስት ወይ እናት ነው የምትሆኚው። ሌላ ነገር አትሆኑም። ድርሻዬ ምንድን ነው? በቤቴ ውስጥ ሮሌ ምንድን ነው? ምን ድረስ ነው ሚስቴ ላይ ያለኝ መብት? ምን ድረስ ነው ባሌ ላይ ያለኝ መብት? ምንድን ነው ማደርገው? ምንድን ነው የኔ ኃላፊነትና ድርሻ? እወቁት፣ እሱን ጠይቁ። ስለዚህ እውቀት ግድ ይላል። እንደዚህ ካልያዝነውስ፣ በእውቀት ካልያዝነውስ፣ በመረዳት ካልያዝነውስ፣ እግዚአብሔር የሰጠንን ስፍራ አውቀን ካልያዝነውስ ደስታ አልባ ህይወት ትኖራላችሁ፣ ትገደዳላችሁ። ሰላም አልባ፣ ፍቅር አልባ፣ ሳቅ አልባ፣ ሰቆቃ የሞላበት፣ ፍርሃትና ጭንቀት የሞላበት፣ ድንጋጤ የሞላበት፣ ስቃይ የሞላበት፣ ድብድብ የሞላበት፣ ጭቅጭቅ የሞላበት፣ መከራ የሞላበት ቤትና ህይወት ባለቤት ያደርጋችሁ። ጠፍቷል። ህዝቤ እውቀት ከማጣቱ የተነሳ ጠፍቷል። ምንም እኮ ነው የማያውቀው። አንዳንድ ሰው ምንም ነው የማያውቀው። እድሜው 28 ደረሰ፣ 30 ገባ፣ 40 ገባ፣ ልቡ የሆነ ነገር ፈለገ፣ ሴት ፈለገ፣ emotionally የሆነ ነገር አለው። እዚህ ውስጥ ዘር አለ፣ እሷ እንቁላል ጭናለች። ከዛ አፈሉና ተያይዘው አልጋ ላይ ወጡ። ትዳር የሚመስለው እሱ። ቁጭ በል ተማር፣ ይዛ አንተ ደግሞ ምን ያስፈልጋል ይልሃል። እዚህ ውስጥ ገብቶ መደሰት ይፈልጋል፣ መሳቅ ይፈልጋል። እኔ ደስተኛ ትዳር ነው የምፈልገው፣ እስቲ የሆነ ነገር እርጨኝ። አልረጭህም። ቁጭ በልና እወቅ። ከትዕቢት መለስ በልና እወቅ። ምን ልወቅ? ስለ ይቅርታ እወቅ። ይቅርታ መጠየቅም ይቅርታ መቀበልም ተማር። ስንት ጊዜ ይቅር ልበል፣ ስንት ጊዜ ይቅር እንደሚባል ቁጭ በልና ተማር። ግጭት እንዴት እንደሚፈታ ተማር። ረብሻ እንዴት እንደሚስተካከል ተማር። ችግር ሲፈጠር ችግሮችን እንዴት እንደምንፈታ ቁጭ ብለህ ተማር። ችግር ከየት ከየት እንደሚመጣ ተማር። ባለፉት ሳምንቶች ነግሬያችኋለሁ። አንዱ የችግር ቦታ ቤተሰብ ነው። እናት፣ አባት፣ ጓደኛ፣ እህት፣ ወንድም ነው። ቦታውን እወቀውና ችግር ፍታ። አሁን እኮ ሰው ችግር መፍታት ስለማይችል ነው ትዳር እየፈታ የሚሄደው። በማዬ ምክንያት፣ በአባዬ ምክንያት፣ በወንድሜ ምክንያት፣ በእህቴ ምክንያት እያለ፣ በጓደኛ ምክንያት እያለ፣ ይሄ ምንድን ነው? አለማወቅ። ምን ልወቅ? ችግር እንዴት እንደሚፈታ እወቁ። የራሳችሁን ድንበር እወቁ። ኤፌሶን 5 እናውጣ። ኤፌሶን 5ን ድንበራችን። እግዚአብሔር የተመሰገነ ይሁን። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ፣ የሚስቶች ቦታ፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስቱ ራስ ነውና፣ ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ተገዙ። ድንበራችሁ፣ ድንበር ማወቅ በጣም ጥሩ ነው። የቤተ ክርስቲያን ድንበር አለ፣ የጌታ ድንበር አለ። ቤተ ክርስቲያን ጌታ አይደለችም፣ ጌታ አላት እንጂ። ቦታዋን ማወቅ አለባት። ቤተ ክርስቲያን ቤተ ክርስቲያን ናት። ቤተ ክርስቲያንን ሙሉ ያደረጋት ራስ የሆነው ክርስቶስ ነው ይላል። ስለዚህ የሚስት ቦታ፣ ቦታዋ የተሰጣት ቦታ፣ ድንበሯ ቤተ ክርስቲያን ነው። አቃፊ ናት። ሰፊ ልብ ነው ያላት። ቤተ ክርስቲያን የሌለ አለ እንዴ? ትንሹ አለ፣ ትልቁ አለ። ሁሉን እንደያመሉ ሁሉን እንደያመጣጡ ይዛ የምትሰራ ማለት ነው። የሚስት ቦታ ድርሻዋ ይሄ ነው። የተቀመጠችበት እዛ ውስጥ ቁጭ ብላ ነው የምትሰራው፣ በልብ ስፋት ነው የምትሰራው ይላል። ስለዚህ በጣም ሚስት ሆናችሁ መኖር የምትፈልጉ ሰዎች ስለ ቤተ ክርስቲያን አጥኑ፣ አጥኑ። ስለ ቬሎ ከምታጠኑ፣ ስለ አበባ ከምታጠኑ፣ ስለ ሜካፕ ከምታጠኑ ስለ ቤተ ክርስቲያን አጥኑ። ሚስት መሆን ከፈለጋችሁ ቤተ ክርስቲያን ድርሻዋ ምን እንደሆነ እወቁ። ቤተ ክርስቲያን ምን ምን እንደምታረግ ለክርስቶስ እወቁ። ቁጭ ቁጭ በሉና ተማሩ። ቤተ ክርስቲያን ሁል ጊዜ ጠብቃ ክርስቶስን ሚላትን እየሰማች ለመኖር ነው የምትኖረው። ቤተ ክርስቲያን ፈቃዱን ለማድረግ ready ሆና ራሷን አስገዝታ የምትኖር ናት ለጌታዋ። ስለዚህ ሚስት መሆን የምታስብ ሰው ይሄንን ነው አምጥቶ መሬት ላይ ቁጭ ያደረገው። ቀጥሎ የባሎች ደግሞ ቦታ አለ። ባሎች ሆይ፣ ቁጥር 25፣ ክርስቶስ ደግሞ ቤተ ክርስቲያን እንደወደዳት ሚስቶቻችሁን ውደዱ። የሚገርም ነው። ድንበሩ መውደድ ነው። ውደዱ፣ ውደዷት፣ ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ስለዚህ አንድ ሰው ባል ለመሆን ከማሰቡ በፊት ስለ መውደድ መማር አለበት። ምንድን ነው መውደድ? ክርስቶስ እንዴት አድርጎ ዓለምን እንደወደደ፣ ክርስቶስ እንዴት አድርጎ ቤተ ክርስቲያን እንደወደዳት፣ ክርስቶስ እንዴት አድርጎ ቤተ ክርስቲያን እንደሚንከባከባት፣ ክርስቶስ እንዴት አድርጎ ለቤተ ክርስቲያን እንደሚያጥባት፣ እድፈትና አንዳች የፊት መጨማደድ ሳይኖርባት እንዴት እንድትኖር እንደሚያደርጋት፣ እንዴት ይቅር እንዳላት፣ እንዴት ምሕረት እንዳደረገ ይሄን ቁጭ ብሎ መማር አለበት። መማር አለበት። መማር አለበት። እኛ ሀገር ስለዚህ አይደለም ሰው የሚማረው። ቀድመን ወሲብ check እናርግ፣ በኋላ ባንጣጣምስ ነው የሚለው። ይሄ እውቀት መስሎት ማለት ነው። እድሜ ልኩን ከጠዋት እስከ ማታ ወሲብ ወይም ሴክስ እያደረገ የሚኖር ስለሚመስል። ወንድሜ፣ ክርስቶስ ቤተ ክርስቲያን እንዴት እንደወደዳት እወቅ። ምን ልወቅ? ድንበራችሁን እወቁ። የተሰጣችሁን ቦታ እወቁት። እግዚአብሔር የሰጣችሁ ከእናንተ የሚጠብቀውን ነገር እወቁት። ሚስቶችም ይህን እወቁት። ይህን ተማሩት። ነገ ለረብሻ ውስጥ እንዳትገቡ። ስለ መውደድ ተማር። እንዴት ነው የምወዳት? እስከየት ድረስ ነው የምወዳት? ምን ምን ጊዜ ነው የምወዳት? ይኸው እንዴት እንደወደዳት መጽሐፍ ይነግረናል። ያለ አንዳች እንደ ራሱ አድርጎ ይውደዳት ብሎ ቁጭ። ይሄ ሚስጥር ታላቅ ነው ተብሎ የተቀመጠው ይሄ ነው። አንደኛ የራሳችሁን ድርሻ እወቁ፣ role ኣችሁን እወቁት። ከዛ የሌላን ሰው role፣ የሌላ ሰውን ኃላፊነትም ታውቃላችሁ፣ ድንበር ታውቃላችሁ። አሁን እኮ የራሳችንን አናቅም፣ የትዳር አጋራችንን አናቅም፣ የራሳችንን አናቅም፣ የጎረቤት አናቅም። አይገርማችሁም? ለዚህ እኮ ነው ተርመስመስ ያልነው። ሰሞኑን ብድ ሲሉ ነበር አንዳንድ ክርስቲያን ነን የሚሉ ሰዎች። አትጩ ሰው ላይ፣ ድንበራችሁን እወቁ እንጂ የእናንተ ቤት ያቺ ቤት ናት። ከጎን ያለው የእናንተ ቤት አይደለም። እዛ ቤት ውስጥ የሚኖረውን ሰው እንትን ጠብቁ እንጂ። ድንበራችንን አናውቅ፣ ሁሉም ነገር ማድረግ የምንችል ይመስለናል። እናንተ የምትቀመጡበት ወንበር አለ፣ ሌላ አጠገባችሁ የተቀመጠ ሰው አለ። እናንተ የምትኖሩበት ቤት አለ፣ ጎረቤት ሌላ ሰው አለ። የራሳችሁን ድንበር እወቁት። ይሄ እኮ በጣም እኮ በጣም የኑሮ እኮ ሀሁ ነው brother። እንዴ ድንበር የሚባል ነገር አለ። የሰውን ነገር ጠብቁ እንጂ። አሁን የትዳር አጋር መብቷን አያውቅም፣ የራሱን መብት አያውቅም፣ ድርሻውን አያውቅም፣ ድርሻዋን አያውቅም። ይሄ ብቻ አይደለም፣ የራሱን አያውቅም፣ የሌላውን ሰው አያውቅም። እንዲሁ እንደተተራመሰ። እስቲ ወረፋ ያለበት ቦታ ሂዱ እስቲ። ጠዋት ሄዳችሁ ወረፋ ይዛችሁ ቆማችሁ ሌሊት አንግታችሁ የሆነ ሰውዬ እንቅልፉን ጠግቦ መጥቶ 4 ሰዓት ኮስተር ብሎ ገብቷችሁ ፊት ይገባል። እኔ አይቻለሁ። ብዙ ጊዜ ቡና ለመጠጣት ቶሞካ ስንገባ ቆመን ከሶስት ሰው አለ ከፊት፣ የሆኑ ሰዎች ይመጣሉ። ወፋፍራም ሰዎች ላብ በላብ የሆኑ ወዝ በወዝ የሆኑ ያስታውቃሉ ከስጋ ቤት እንደመጡ። እዚህ ጋር ስድስት ሰው አለ እኮ ወንድሜ፣ ጭፍልቅልቅ አድርጎ ጭንቅላትን ላቡን እንደዚህ ጠርጎብህ ሁለት ማኪያቶ አንድ ቡና ይላል ባናት ላይ። ይሄ ሰውዬ አሁን ስታ ባል ነው፣ አባት ነው። እንዴት ነው አሁን ቤቱ የሚኖረው?
ይሄ ሰውዬ እንዴት አድርጎ ነው የሚኖረው? እንዴት አይነት አባት ነው የሚሆነው? ምንድን ነው ሲባል አያውቅም። ድንበሩን አያውቅም። መብቱን አያውቅም። መብቱ ይመስለዋል ሰው መግፋት። እስቲ ሂድና ይሄንን ውጭ ሀገር አድርገው፣ አፋፍሰው እዛ ከዝንጀሮች ጋር ነው የሚቀላቅሉ። ለዚህ ነው እኮ መቀለጃ የሆነው። ዝንጀሮ ምናምን የሚሉን እኮ ወደው እኮ አይደለም። ድንበራችሁን እወቁ ባሎች፣ የት ድረስ መብት እንዳላችሁ እወቁ ሚስቶቻችሁ ላይ። ፈቃድ የሚባል ነገር አለ። ሰው እግዚአብሔር ያውቃል፣ ፈጥሮታል አለ ሰውን ድርሻውን ያውቃል። የእግዚአብሔር ድርሻ አለ፣ የሰው ድርሻ አለ። አይገርማችሁም? አምላክ እንኳን በዚህ ልክ ተጠንቅቆ ነው ከሰው ጋር የሚኖረው። ሰው ግን ከሰው ጋር ለመኖር ጥንቃቄ አያደርግ። ምንድን ነው ስትል አያውቅም። ነፍስ ያለ እውቀት ትሆን ዘንድ ግን መልካም አይደለም ይላል መጽሐፍ። ድንበራችሁን እወቁ። ከጎረቤት ጋር ድንበራችሁን እወቁ። እየሄዳችሁ በግድ የሰው አጥር ስር አትጠሩ። ነገር አትፈልጉ፣ ነገር አትፈልጉ። የሆኑ ሰውዬ ያሉ ክፉ ሰው ናቸው። ምን ያደርጋሉ? በአጥራቸው ስር እንትን ሰው ግቢ ውስጥ ነው የሚተክሉት እንትኑን ችግኙን እንደዚህ አጥሩን ገለጥ አድርገውት እዛ ጋር ይተክሉታል። ሲያድግ እንደዚህ ይገፋዋል፣ አጥሩን ይገፉታል በአትክልቱ። ይሄ ዛፍ ያንተ ነው ይላሉ። የኔ አይደለም ይላል ሰውየው። ሰውየው በአጥር እያሾለኩ ሰው ግቢ ነው የሚተክሉት። እና ያደገው ነገር ሲያድግ ይሄን አጥር እንዲህ እያደረገው አስፍተው አስፍተው የሰው ግቢ እንዴ። ከዛስ እኚሁ ሰውዬ ደግሞ ይጸልያሉ እኮ ሌባ። የእናንተን ነገር ስትሰሩ የጎረቤት ጠብቁ። አሁን በግንባታ ጦፍ አለ አይደል? ሀገራችን ላይ ኃይለኛ ጡዘት ላይ ነው ያለችው። ስታጥሩ የእናንተን አጥር የሰው ግቢ ጠብቁ። እናንተ ቤት ስትገነቡ ጎረቤት ያለን ሰው ጣራ ጠብቁ፣ ጠብቁ። እኔ 60 ቆርቆሮ ምን አስቀይሮናል አንድ ሰውዬ የቤታችንን። እኔና ሚስቴ እንዴት እንደሰራ ነው እናውቃለን። በቃ ፎቅ እሰራለሁ ብሎ ላያችን ላይ አንዴ መዶሻ ራስ ቤት ወድቆ ቤታችን ውስጥ ብዙ ወድቋል። ምንም አይመስል በቃ እሱ ቤት ይሰራል፣ እኛ ቤት ይፈርሳል። ቤት ስትሰሩ የጎረቤትን ጠብቁ፣ ሸፍኑና ስሩ፣ በስርዓት ስሩ። አሁን ይሄ እንደ ደንብ መምጣት የለበትም። ይሄ ስርዓት ማወቅ ነው የሚጠይቀው። በደንቦች አይደለም ይሄ መስተካከል ያለበት፣ ሰው መሆን ነው የሚጠይቀው። ድንበራችሁን እወቁ። ይሄው አስምሮ አሁን መንግስት እንኳን በኮሪደር አልምቶ ይሄኛው የሳይክል ይሄኛው የሰው ሲባል ኮስተር ብሎ በሳይክል ለሚሄድ ሰው ያለ እንዴ። አሁን ቆይ እኛ ከምንድን ነው ምድባችን ግን? ቆይ ምድባችን ከሰው ነው ከዛኛው ነገር ነው? እነሱ ነገሮች ራሱ እኔ ውጭ ሀገር አይቻለሁ። ቆሞ በስነ ስርዓት ዜብራ ጠብቆ የሚሻገሩ ውሾች አይቻለሁ፣ ዳክዬ አይቻለሁ። በዜብራ የሚሻገሩ ዳክዬ ዳክዬ የሆነች እንትኗ እንኳን በቃ ትንሽ ቆቅ ነገር በዜብራ ትሻገራለች። ማአት ቆቅ ራስ ግን መብራት በርቶ ሊሻገር ብሎ ደግሞ ወጥቶ እዚህ መከራ ያበላል። ምንድን ነው ቆይ እዚህ ችግር? እውቀት እወቁ። የሰው ድንበር ጠብቁ፣ የሰው መብት ጠብቁ። ስትናገሩ ታክሲ ውስጥ 11 ሰው መስማት የለበትም። ይሄ ጠፋጓት ይሰዳደባል። 11 ሰው ሳይወድ በግዱ ስድብ ይሰማል። ከ church ወጥቶ ሊሆን ይችላል። እንደው እባካችሁ ድንበራችሁን እወቁ። የሰውን privacy የሰውን ነገር ጠብቁ፣ ጠብቁ። ስርዓት አልባ መሆን እንደው ዝም ብሎ የጮሁ ማውራት ራሱ የሆነ ሰው ያለበት ቦታ ላይ በጣም እየጮሁ መነጋ ይሄ እኮ ከ church እኮ church ም እኮ ይሄው ነው ያለው። እዛ ዋሻሻ ይላል። ያ ሁሉ ሰው ቁጭ ብሎ ብቻውን የሚጮህ ሰው አለ። ነገርየው እዚያ አይጮህም፣ እኔ አስወጣሃለሁ። የሰው ነገር ጠብቁ። ስትወጡም የሰው ነገር ጠብቁ። ሆቴል ስትገቡም የሰው ነገር ጠብቁ። እናንተ table ላይ ያለው ሰው ብቻ ይስማ። የግድ እዛ ምናምን መበጥበጥ የለበትም ሰው። ይሄ ምን ይፈልጋል? ድንበርን ማወቅ። የእናንተ ቦታ የተቀመጣችሁበት ወንበርና table ኣችሁ ብቻ ነው። ድፍን ቤቱ ሁሉ መስማት የለበትም፣ መረበሽ የለበትም። አሁን ይሄ መንፈሳዊ ትምህርት የማይመስለው ብዙ ሰው አለ። መንፈሳዊ ችግር ነው። እሺ brother፣ ይሄ ነው ድብን ያለ መንፈሳዊ ችግር ነው።
ይሄ ወይ አይጮህ፣ ቢጮህ እኮ አንዴ ገስጬ አስወጣው ነበር። እኔ ሰይጣን አያስቸግረኝም። እኔ የሚያስቸግረኝ የሰው ጭንቅላት። የሰው ጭንቅላት ደግሞ ገና ተቆፍሮ ተዘርቶበት ነው የሚለማው። እስቲ ከዛሬ ጀምሮ በሉ፣ ድንበሬን አውቃለሁ፣ የሰውን ነገር አልጥስም፣ የሰውን ነገር አልነካም፣ መብቴን አውቃለሁ፣ የሰው መብት አከብራለሁ። በቃ የራስህን እንደምትጠብቅ የሚስትህን ጠብቅ። የራሳችሁን እንደምትጠብቁ የጎረቤት ጠብቁ። የራሳችሁን እንደምትጠብቁ የሌላውን ሰው እምነት ጠብቁ። እንዴ የኛ ብቻ እምነት ነው እንዴ ሀገሩ ላይ ያለው? የኛ ብቻ እምነት ነው እንዴ ሀገሩ ላይ የሚኖረው? እንዴ የሌላው ሰው መብትና እምነትም ጠብቁ አለ። እናንተ ሰፈር ሌላ እምነት ያለው ሰው የለም ጎረቤት? በቃ ጠብቁለት። የሰው እምነት አክብሩ፣ የእናንተ እንዲከበር። የሰው ብሔር አክብሩ፣ የእናንተ ብሔር እንዲከበር አክብሩ። የሰው ኑሮ አክብሩ፣ የራሳችሁን እንዲከበር፣ የራሳችሁ ነገር እንዲከበር የሰውም ነገር አክብሩ። የሰው ነገር እየነካችሁ የእናንተንም ተነካ ማለት አይቻልም። Please፣ ስለ እግዚአብሔር አሁን እንዲህ በአማርኛ ነው መነጋገር ያለብን። አሁን ሳስበው ሳስበው ይሄ የሚለባበስ ነገር አይደለም። በጣም በ serious ወረፋ ካለ ወረፋ ጠብቁ። በእናትህ ስለ ቸኮልኩ ነው አትበሉ። ሁሉም ሰው መሄድ፣ ሁሉም ሰው መብራት ላይ ቆሞ ከኋላ ይጮሃል ሰውዬው። ሁሉም መሄድ ይፈልጋል። ለጥ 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 ግብት ጎበዝ ጎበዝ ሹፌር። በነገራችን ላይ ሹፍርና ምናምን እውቀት አይደለም። ማብረር ትምህርት አይፈልግም። በቀኝ እግርህ ነዳጁን መጫን ነው። እግር ነው የሚፈልገው እንጂ ጭንቅላት አይፈልግም። Brother፣ መንዳት በጭንቅላታችሁ ንዱ፣ አስቡ ለሌሎች ሰዎች። የሰው ነገር ውስጥ ምናምን አትግቡ። ጥሳት ምናምን ደግሞ የትራፊክ ሕግ ላስተምር ደግሞ ዛሬ። እባካችሁ አታብርሩ፣ ጣልቃ አትግቡ፣ ድንገት ሰው አታስደንግጡ። ጅው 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 ሲል አንዳንድ ጊዜ ያለው ጅው ብሎ ሲል ፓስተር ቸሬ ይቅርታ ይሉኛል። ምንም አይደለሁም። ማን ይሆን ያሳደገው ነው የምለው። አሁን የሰውዬ አባዬ ማታ ዳቦ ይዘና ተብሏል ከቤት። አሁን ይሄ አባዬ መሆን አይችልም። እባካችሁ ስለ እግዚአብሔር ብላችሁ ድንበራችሁን እወቁ፣ መብታችሁን እወቁ፣ የሰው መብትም እወቁ። ሁለተኛ፣ ከእውቀት ቀጥሎ ፍቅር የሚባል ነገር አለ። ቤት የሚያዝበት የማይለወጠው ለዋጭ እውቀት፣ ከዛ ፍቅር ይፈልጋል። የትኛውን ፍቅር ነው? አሁን ብዙ ቤት ውስጥ አያለሁ። አንዳንድ ቤት ውስጥ እንግዲህ የግሪኮች ወደ አራት አይነት ፍቅር ይላሉ። Storge የሚባል አለ። ተፈጥሯዊ የቤተሰብ ፍቅር ነው። የቤተሰብ ፍቅር ፍቅር ነው፣ ደስ ይላል። የእህት ወንድም፣ እናት አባት ምናምን ፍቅር፣ የቤተሰብ ፍቅር የሚባል አለ። እነሱ ፍቅርን ብትን አድርገውታል። እኛ ሀገር ፍቅር ሲባል በቃ ፍቅር ብቻ ነው፣ ሌላ አልጋ ላይ ብቻ ነው መውጣት። የቤተሰብ ፍቅር አለ፣ ኤሮስ የሚባል አለ፣ የወንድና የሴት ፍቅር አለ። ይሄ ፍቅር ይዞኛል ምናምን ምናምን ብሎ አስቴር አወቀን የሚከፍቱት ማለት ነው። ወንድና ሴት በጾታ ወንድና ሴት ሆነው የሚዋደዱት ፍቅር እሱን ኤሮስ ይሉታል። ፊሊያ ይባላል። የጓደኝነት ፍቅር፣ በጓደኝነት ክንፍ የሚሉ በጣም በቃ best friend የሆኑ፣ በጣም በፍቅር ሌላ ጾታዊ ነገር መሀሉ ላይ ሳይኖር friendship ኡ በጣም አሪፍ የሆነ የጓደኝነት ፍቅር አለ። እሱ ፊሊያ ይባላል። አራተኛው ግን አጋፔ ነው። አራተኛው ፍቅር አጋፔ ነው። መለኮታዊ ነው። የእግዚአብሔር ፍቅር ነው። አምላካዊ ፍቅር ነው። ስለዚህ ትዳር የትኛውን ፍቅር ነው የሚፈልገው ካላችሁ የቤተሰብ ፍቅር አይደለም። እናትህን እንደምትወደው እማዬ እንደማዬ እንደ ቴቴ ነው አይደለም። አይደለም። ለትዳር እንደማዬ አይደለም እንዴ፣ እንደማዬ በቃ እንደ sister ኤ ነው አይደለም። እሱ ለብቻው እንደ friend ኦችም አይደለም። ትዳር ላይ አጋፔ ነው፣ አምላካዊ ነው። ይሄው አሁን ያነበብኩላችሁ ቆሮንቶስ 5 የሚያወራው አምላካዊ ነው ፍቅሩ። ቤተ ክርስቲያንን ክርስቶስ እንደወደዳት ነው የሚለው። ስለዚህ ትዳር ውስጥ ለመግባት ፍቅር ያስፈልጋል። ፍቅር ወሳኝ ነው። የትኛው ፍቅር? አምላካዊ ፍቅር። አምላካዊ ፍቅር ምንድን ነው? በቃ ድንበር የለውም፣ መጨረሻ የለውም፣ ስሜትን የሚከተል አይደለም። እውነተኛ ነው፣ የማይለወጥ ነው፣ ዘላለማዊ ነው። ጥሩ ሲኮንና ጥሩ ሳይኮን እና የሚል አይደለም። Give and take አይደለም፣ አይደለም። ሚኖር ነው፣ ሚኖር ነው። አሁን ምንም ስሜት የለኝም ምናምን አይባልም። እሱ ፍቅር አይደለም። አጋፔ ሲሆን ምንም ስሜት ሳይኖረን ራሱ ፍቅሩ አለ። አጋፔ ነው። እስከ ምንድን ነው የተባባልነው? በሐዘን፣ በደስታ፣ በከፍታ፣ በዝቅታ፣ በማግኘት፣ በማጣት፣ እስከ ምን? እስከ ሞት እንጂ ስሜቴ እስኪኖር አይደለም።
አይደለም። እኔና ሚስቴ በ29 ዓመት በፍቅር ኖረናል። ሁሌ እንደው እብድ እያልን አይደለም፣ አይደለም። ውሳኔ ነው። ፍቅር ውሳኔ ነው። እዚህ ውስጥ ነው የምንገባው። እውነተኛ ፍቅር እንደውም ስሜቱ ሲጠፋ ነው የሚታወቀው። ስሜቱ ሲጠፋ ሁሉም ሰው ስለ መውጣት ነው የሚያስበው። ይቅርታ አድርግልኝ ፓስተር ቸሬ፣ ምንም ለሚስቴ ፍቅር የሚባል ውስጤ የለም፣ ስሜት፣ ምንም ስሜት የለኝም። ሴቷም ወንዱም እንደሱ ነው የሚሉት አይደል? ምንድን ነው ችግሩ ሲባል ፍቅር የለም ማለት ነው። ፍቅር ስሜት አይደለም፣ ውሳኔ ነው። ስለዚህ ትዳር ውስጥ ገብቶ ለመኖር ምን ያስፈልጋል? ሁለተኛ ካላችሁኝ ፍቅር። ስለ ፍቅር ሰው በትክክል መማር አለበት። ፍቅር ብዙ ጊዜ እዚህ ቦታ ላይ ተናግሬያለሁ። ቀይ አበባ አይደለም፣ ጥሩምባ አበባ አይደለም፣ ቀይ አበባ እንደዚህ መበተን አይደለም፣ ነጭ አንሶላ አይደለም፣ wine አይደለም፣ አይደለም። ይሄ ፎጣ ዳክዬ እንደዚህ አልጋ ላይ መስራት አይደለም፣ አይደለም። አንዳንድ ሰው ፍቅር ይመስለው እሱ ነው። ዳክዬ ምናምን ሰርቶ አበባ ልብ ነጭ አንሶላ ላይ አድርጎ እንትን ሻማ አብርቶ የሆነ ቲማቲም ሲበላ አይደለም፣ አይደለም። ስሜት ባይኖርም አለ ፍቅር። አሜን በሉ እስቲ። አዎ ያስፈልግ። ይሄ መማር አለብህ። አያልቅም እንዴ ጋብቻ ትምህርት አያልቅም። እውቀት ያስፈልገዋል። ምን ልወቅ፣ ልዩነቱን ማወቅ፣ ድንበሩን ማወቅ፣ ምን እንደሚፈልግ ማወቅ፣ role ኡን ማወቅ፣ የሰውን መብት ማወቅ። ከዛ ፍቅር ያስፈልገዋል። የትኛው ፍቅር? የቤተሰብ አይደለም፣ የጓደኛ አይደለም፣ ጾታዊ ዝም ብሎ ተኝቶ ለመነሳት አይደለም። ውሳኔ ያለበት አጋፔ የሆነው የክርስቶስ ፍቅር ያስፈልገዋል። ስሜት ሲኖርም ሳይኖርም የሚጸና ፍቅር ያስፈልገዋል marriage። ለዚህ ነው አገር ህዝቤ እያፈረሰ የወጣው። ለምን ካፌ የነበረው ሙቀት የለም። ካፌ ቁጭ ብለሽማ እጅሽን እኮ አልቦሻል። አሁን ቤትሽ ያልብሻል እንዴ አልሚና? አያልብም። ድሮ ግን አልቦሻል። አራዳ ህንፃ ላይ አልቧታል። እኔም አልቦኛል። አራዳችን እኮ አፈረሱት። አይገርምሽ? ሁሌ እያላበህ ሁሌ ክው ክው እያልክ አትኖርም። ወስነን ነው የምንኖረው። ነገሮች ጥሩ ቢሆኑ ጥሩ ባይሆኑ፣ ቆንጆ ስሜት ቢኖረን ባይኖረን፣ ቢሞላ ባይሞላ፣ ጥሩ communication ቢኖርም ባይኖርም already ገብተሃል። አጋፔ የሚባለው እሱ እግዚአብሔር የወደዳቸውን እስከ መቼ ነው የሚለው? ስንት ሰው ነው ይሄን አውቆ የሚገባው? ገብቶ ገብቶ ስሜት የለኝም፣ ይቅርታ ፓስተር፣ አሁን ምንም ስሜት የለኝም። ተይ እንጂ ስሜት የለሽም? የቱ ጋር ነው ስሜትሽ የጠፋው? የትኛው ስሜት ነው የጠፋብሽ? የትኛው ስሜት ነው የጠፋብህ? አየህ፣ ፍቅር ስሜት አይደለም። ፍቅር ፍቅር ነው። ፍቅር ስትሞት የሚያልቅ፣ በህይወት አለ አሁን ነው በቃ አለ ማለት ነው። ስትሞት ነው የሚያልቅ። ቃል ኪዳን ነዋ ፍቅር። ትዳር በቃል ኪዳን ነው የምንገባበት። ነግሬያችኋለሁ። ኮንትራት አይደለም፣ አይደለም። ተፈራርመን ስሜት በቃ እስከ 5 ዓመት፣ እስከ 15 ዓመት ጥሩ እስከሆንን ድረስ፣ ከወለድን፣ ገንዘብ እስካለን ድረስ፣ ከተግባባን፣ ከተጣጣምን አይደለም፣ እስክንሞት ነው። እግዚአብሔር ማስተዋል ይስጠን። ለዚህ ነው ጳውሎስ ኤፌሶን 5 ላይ የነገራቸው። ይገርማል። ሶስተኛው እምነት ነው የሚያስፈልገው። ፍቅር እንዳልኳችሁ ዋጋ የሚከፍል ነው። ራስን መስጠት የሚጠይቅ ነው። መገዛትን የሚጠይቅ ነው። ሚስጥር መሆኑን ማወቅ የሚጠይቅ ነው። ፍቅር በጣም ወሳኝ ነው። ፍቅር መስዋዕት መሆን የሚችል ነው። ፍቅር የሚሰዋ ነው፣ የሚሞት ነው፣ እስከ መጨረሻ የሚሄድ ነው። ፍቅር ስሜት አይደለም። ፍቅር የሚገዛም ነው። ፍቅር የራሱን አይፈልግም ይላል መጽሐፍ ቅዱስ። አይመቀኝም፣ አይመካም። ፍቅር የራሱን ፈልጎ አሁን የለም አጣው ጎደለ የሚል አይደለም። የራሱን አይፈልግም ፍቅር። ፍቅር መስዋዕት መሆን ነው። ለመስዋዕትነት ready ናችሁ ወይ? ሶስተኛው እምነት ያስፈልገዋል። ብዙ ሰዎች ድል በእምነት ውስጥ ነው ያለው፣ በጦርነት ውስጥ አይደለም፣ ተደባድበን የምናሸንፈው አይደለም። ድል መጀመሪያ ነው የሚያልቀው። አምነን ነው የምንጀምረው። እስከ መጨረሻ ድል አደርጋለሁ ብሎ ሰው አምኖ ከገባ አሸናፊ ነው። እግዚአብሔር ይርዳን። ስለዚህ የትኛውንም ነገር ስናደርግ ብዙ ሰዎች አሁን ዛሬ አምኛታለሁ ነገ ግን ይሉኛል። እኔ ሚስቴን ሳገባ እሷን ብቻ አይደለም ያመንኩት፣ ጌታን አምኜ ነው የገባሁት። እምነት ነው የሚፈልገው። ሰው ላይ የምንመሰርተው አይደለም። እንዳልኳችሁ የያዝነው ፍቅር አጋፔ ከሆነ፣ የእሱን ከሆነ አምነን ነው የምንገባው። እምነት ይፈልጋል። ሚስት ባልን፣ ባል ሚስትን አምነው ነገ ግን እንዴት ይሆን? ነገን ያላቀውም፣ ግን አንድ ነገር አውቃለሁ። እምነት ነው። አምነን ነው የምንኖረው። በእምነት ላይ ነው የሚመሰረተው። ቢለወጥስ? ይለወጣ። እኛ የምናምነው ጌታን ነው። ለዚህ ነው የምታምኑት ሰውዬን በትክክል ከላይ ጋር የተያያዘ መሆኑን እመኑ። ራሳችሁን የምትሰጡት ሰው አምናችሁ ነው የምትሰጡት። ለማንን ነው የምናምነው? በዛ በወደድነው ሰው ውስጥ ያለውን ጌታን ነው የምናምነው። ውስጡ ጌታ ከሌለው፣ ከጌታ ጋር ጤነኛ ግንኙነት ከሌለው አታግቡት፣ አትመኑት። የምታምኑት የዛሬውን ሰው ጠንበለል ሰውዬ አይደለም። የምታምኑት በውስጡ ያለውን ጌታን ነው የምታምኑት። ስለዚህ date ስታደርጉ ማየት ያለባችሁ፣ በተለይ ያላገባችሁ ሰዎች፣ ያገባችሁ ምንም ልንረዳችሁ አንችልም፣ ዝም ብሎ መቀጠል። ያላገባችሁ ሰዎች ማየት ያለባችሁ ይሄ ሰውዬ ጌታ አለው ወይ? ጌታን ያውቃል ወይ? አርፏል ወይ? ከአምላኩ ጋር ጤነኛ ግንኙነት አለው ወይ? አዎ ካያችሁት እሱን ነው አምናችሁ የምትገቡት። አለቀ። ጌታን አምናችሁ ገብታ ጌታ ያመኑትን አይጥልም። አሁን ሰው ሰውን እያመነ እርስ በርስ አንዱ አንዱን እያታለለ እንተማመን እየተባባለ እንደዚህ እየተባባለ ይገባል። ከዛ መቀጠል ሲያቅተው፣ መኖር ሲያቅተው ታያላችሁ። መጽሐፍ እግዚአብሔር ቤትን ካልሰራ ሰራተኛ በምን በከንቱ ይደክማል። የምናምነው ጌታን ነው። ቤታችንን የሚሰራው ጌታ ነው። ቤት በጥበብ ይሰራል፣ በማስተዋል ይጸናል አይልም መጽሐፍ? ልክ እንደዚህ ጌታን ነው የምናምነው። ጌታ ቤቴን ይሰራዋል ብለን ነው። እሷ ትሰራዋለች፣ እሱ ይሰራዋል ብለን አይደለም የምንገባው። ስለዚህ ለመተማመን መጀመሪያ ሰዎች ከጌታ ጋር መሆናቸው። ለዚህ ነው 21 ቁጥር ኤፌሶን 5:21 ያስቀመጠው ወሳኝ ቁልፍ ቃል ነው። እያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ብሎ ነው role የሚሰጠው። ስለዚህ ልታገቡት የምታስቡትን ሰው ወይም ደግሞ አብሯችሁ እንዲኖር የምታስቡትን ሰው፣ አግብታችሁት በቃል ኪዳን የምተሳሰሩ ሰው ጌታ እንዳለው እርግጠኛ ሁኑ። ጌታ ከሌለው አላረፈም ሰውየው። እረፍት ፍለጋ ስቃያችሁን ነው የሚያበላው። ትዳር ማለት ሁለት ያረፉ ሰዎች የሚኖሩበት ተቋም ነው። ለማረፍ የሚመጡ ሰዎች የሚኖሩበት አይደለም። አይታችሁ ከሆነ አግብቼ እፎይ ብል የሚሉ በጣም ብዙ ሰዎች አሉ። አግብቼ እንደው እፎይ ባልኩ፣ እፎይ የለም ትዳር ውስጥ። እፎይ ያሉ ሰዎች ገብተው ኃላፊነት የሚወጡበት ተቋም ነው። ስለዚህ መጀመሪያ እፎይ ብላችኋል ወይ? እፎይ ብላችኋል ወይ? እፎይ ያላለ ሰው እፉ ነው የሚገጥመው። እፉና እፎይ ይለያያል። ስለዚህ በትክክል አምነን ነው የምንኖረው። እምነት በጣም ይፈልጋል። ትዳር እምነት ይፈልጋል። ሚስትህን ማመን ይፈልጋል። ባልን ማመን ይፈልጋል። እናንተ አያገባችሁም፣ ስለዛ ሰውዬ አያገባ፣ እናንተ ግን እመኑት። እንደ እምነት ምርጥ ነገር፣ ድሮ እኔ ያደግኩበት ሰፈር አንድ ሌባ ልጅ ነበረ። እንደ እንትን ነው፣ የተሰጣ ልብስ ላጥ እያደረገ ነበር የሚሄደው። እርጥብ የለ ምን የለ፣ ላጥ ነው የሚያደርገው። ስለዚህ ምን አካባቢው ሰው ምን ማድረግ ጀመረ? ይጠራና ጠብቅ ይባላል። ካለበት ቦታ ተፈልጎ አይሰርቅም። በቃ ጠብቅ ከተባለ ታምኗል። ምን ነው የሚሻለን? እመኑ፣ እመኑ። እናንተ የፖሊስ ስራ አትስሩ። እመኑ። ጌታን እመኑት፣ ሰውየውንም እመኑት። ጌታን እመን፣ እሷንም እመናት። እምነት ነው ሰውን በሰላም የሚያኖረው። መጨቃጨቅ የት ነህ ምናምን ብሎ እንትን እየገጠሙ ምንድን ነው የሚባለው ይሄ GPS ጫማ ውስጥ እየከተቱ፣ GPS መኪና ላይ እየገጠሙ፣ ቦርሳ ውስጥ እያደረጉ፣ GPS ከኋላ እያደረጉ፣ አሁን መጥቷል እዚህ ላይ እያደረጉ ባጅ ላይ ምንድን ነው? ቆይ ሀሳብህ፣ እግዚአብሔር GPS ገጥሞልናል ወይ? እግዚአብሔር እኮ ለቆን ይችላል እኮ፣ ወዴትም ስንሄድ አይከለክለንም። ፈልገን ፈቅደን ወደን ደስ ብሎን እንድንከተለው እንጂ ተጨንቀን ፈርተነው ደንግጠን እንድንመጣ አይደል። እመኑ፣ ሚስቶቻችሁን እመኑ፣ ባሎቻችሁን እመኑ። እግዚአብሔር ይርዳን። እስቲ አምናለሁ በሉ። አዎ፣ ሰውን ባመንነው ቁጥር ነው ታማኝ የሚሆነው። በጠረጠርነው ቁጥር አይደለም ታማኝ የሚሆነው። በጠረጠርነው ቁጥር ሰው እየተጨነቀ ውሸታም ነው የሚሆነው። ስለዚህ ከዛሬ ጀምሮ ግቡና በጣም የሚፈትኗችሁ ባሎች አሉ። አንዳንድ ባሎች ገብቶ በር ላይ ትርር ብለው አንድ ላይ እንትን አድርጎ delete የሚያደርጉ አሉ። በቃ ለእግዚአብሔር ስጧቸው። ጌታና እነሱ ይገናኙ። አትሰቃዩ እህቶቼ፣ የምሬን ነው ማወራላችሁ። በገዛ እጃችሁ የሴት ራሰ በረሃ እንዳትሆኑ። ሰው ጠብቃችሁት የምትይዙት አይደለም። የሆነ ሕግ አውጥቶ ከዚህ ሰዓት ጀምሮ እንደዚህ ብታደርግ አይደለም አላለም። እግዚአብሔር ሞክሯል እኮ፣ ኃይል አገልግሎት እኮ ሰጥቷል። ታውቃላችሁ፣ ሰጥቷል እኮ፣ ሰውን በውሃ ድፍቅ አድርጎ ጨርሶታል እኮ። ሲመጣ አሁንም ያው ነው፣ በእሳት አጠፋው።
አይመለስም። ሕግ ሰጠው፣ አሰመረለት፣ አይመለስም። ሰው እንደዚህ የሚያዝ ፍጥረት አይደለም። እግዚአብሔር ራሱ በመፍጠሩ ተጸጸተ ይላል። ከዛ ምንም ሊያደርገው አይችልም። Already ፈጥሮታል። ስለዚህ የሰው ልጅ አንዴ በቾርጅ በውሃ ውስጥ ብደፍቀው፣ በእሳት ባጠፋው፣ ባሰምርለት የሚቀመጥ ነገር አይደለም። ስለዚህ ምን ይሻለኛል አለና ሰው ሆነና ወረደና ፍቅር ሰጠው። Period። ለቀቀው፣ አመነው፣ ወደደው። በቃ አሁን ወደድንም ጠላንም ተሰብስበን እያለቀስን አምሮብናል በቤት እያልን ግድ የላችሁ እመኑ። የማትታመኑም ሰዎች ብትታመኑ ነው የሚሻላችሁ። Trust issue ያላችሁ ቤታችሁ ላይ ሚስቴ እኮ አታምነኝም፣ እስቲ ፓስተር ቸሬ ጸልይልኝ። ጸልዬልህ አይደለም እምነት የሚመለሰው፣ ስርዓት ይዘህ ነው። ስርዓት በጊዜ ገብተህ ነው። ይሄ ባብኛ ምናምን የምትቆልፈውን ስልክ ፍታውና ሰላሙ connection ኦችን በጣጥስ። አታምነኝም፣ ምንም ነው ማታምነኝ። ለምን ትመንህ? ያችንም ሆዴ ያችንም ፍቅሬ ብለህ እንዴት ትታመናለህ አንተ? ለምንድን ነው የምትታመነው? ሌባ እኮ ነህ። Cheat እያረክ እኮ ነው። የግድ ሄደህ ሱሪን ማውለቅ እኮ የለብህም። ምን እየነገርከን ነው ፓስተር ቸሬ? ተመለሱ። ቤታችሁ እምነት የጠፋባችሁ ሰዎች፣ ቤታችሁ ላይ መታመን ያቃታችሁ ሰዎች በቃ ታማኝ ሁኑ። ምንድን ነው ለታማኝነት የማደርገው? በቃ ግልጹ መጽሐፍ ቅዱስ እንደሱ እኮ ነው የሚያስተምረው። እግዚአብሔር ያይሃል እኮ፣ ያያል እኮ። ከሆነች 60 ኪሎ ከምትመዝን ሴትዮ መደበቅ ምንም ትርጉም የለው። ሰማይና ምድር የፈጠረ እግዚአብሔር ያያል። ድሮ ትዝ ይለኛል church ውስጥ Sunday school አስተማሪ ሰው ነው አሉ። የሚያስተምራቸው ልጆችን ተደብቆ wine ነው የሆነ ነገር ሲጠጣ አዩት። ከዛ እሺ አስተማሪያቸውን ጠሩትና በትክክል ካላልኩት ታርሙኛላችሁ፣ ማንም አያየኝም ነው ያለው። ይሄ እሱ ሳያይህም አሉት አሉ። እሳቸውም አይ ወደ ግራም ወደ ቀኝም አትታይ፣ እሱ ግን አያይም፣ ያያል አያይም። ስለዚህ ታማኝነት ለራስ ነው፣ ለሚስት አይደለም ታማኝ የምትሆን፣ ለባል አይደለም ታማኝ የምትሆኑት። ብዙ ሰው ለሚስቱ ይመስለዋል፣ ታማኙን ሲባል ለሚስቱ ይመስለዋል። አይደለም፣ ለራስ ነው። ክብር ያለ ሰው እንድትሆን። ታማኝ ብትሆን ለሚስትህ አይደለም የሚጠቅመው፣ ለአንተ ነው። ወደፊት ስትሄድ ከኋላ አትፈራ፣ አትሳቀቁም። ታማኝ ብትሆኑ ለራሳችሁ ነው። እግዚአብሔር ያያል። እስቲ እግዚአብሔር ያያል በሉ። ታማኝነት ይሄ እኮ እውቀት ነው። ይሄ ሲገባችሁ ታማኝነት ለራስ ነው፣ ለሚስት አይደለም የሚጠቅመው። የኔ ታማኝነት ለእሷ አይደለም የሚጠቅመው፣ ለራሴ ነው የሚጠቅመው። ለራሴ ነው የሚጠቅመው። ታማኝነት ወሳኝ ነው ቤት ለመስራት። እውቀት ወሳኝ ነው፣ ፍቅር ወሳኝ ነው፣ ታማኝነት ወሳኝ ነው፣ እምነት ወሳኝ ነው። ስለዚህ አንዳችሁ አንዳችሁን እመኑ። ዛሬ ብዙ ሰዎችን ቤት እያፈረሰ ያለው ጥርጣሬ ነው። ቁጭ ብሎ የፖሊስ ስራ የሚሰሩ ሰዎች አሉ። እስቲ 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 ና ና ና፣ ይሄ ሽቶ የማን ነው? የማን ነው? እዚህ እንትን ሰላም ይኸውልሽ፣ ከዛሬ ጀምሮ ምንም ምንም ይሽተት ያንቺ ስራ አይደል። ለመድኃኒዓለም ስጩ፣ ጌታን እመኝ። Already የገባችሁ ሰዎች፣ ያልገባችሁ በደንብ check አድርጉ። ብታገቡት ሰው ጌታን በትክክል ማወቁን፣ እግዚአብሔርን መፍራቱ፣ ልክስክስ ካልሆነ አግቡት። የሚልከሰከስ ከሆነ red flag እያያችሁ እንዳትገቡ። የገባችሁ ግን ምንም አረዳችሁ ምንም አትበሉ። በቃ ምንም አይጠቅማችሁ። የሚጠቅማችሁ መንበርከክ፣ ሰውየው መልቀቅ፣ ለእግዚአብሔር መስጠት። መጽሐፍ እንደሱ ነው የሚለው። ከእናንተ መካከል አለ ጴጥሮስ ምዕራፍ 3 ላይ፣ ከእናንተ መካከል አንዳንዶች ለእግዚአብሔር ቃልና ትምህርት የማይገዙ ቢኖሩ አለ፣ ንጹሕ ኑሯችሁን እየተመለከቱ ያለ እግዚአብሔር ቃል በሚስቶቻቸው ኑሮ እንዲገኙ ተገዙላቸው ብሎ ቁጭ ነው ያደረገው። ጨቅጭቋቸው አላለ። ስለዚህ ያላችሁ አማራጭ በጣም እንደዚህ አይነት ችግር ያለባቸው ባሎች ያሏችሁ ሚስቶች ምንም አይጠቅማችሁ። የፖሊስ ስራ መስራት አይጠቅማችሁም። አንደኛ ምን ልታመጡ ነው? ሰውዬው ሊሰቅሉት ነው? ትችላላችሁ ወይ? አንዳንዶች በገዛ እጃቸው ጎልጉለው ጎልጉለው መዓት ነገር አገኘው አለች። በገዛ እጇ ጎልጉላ ማለት ነው። ከዛስ እስቲ የምታደርጊውን አድርጊ፣ ጎለጎልሽ አይደል? ቀጣዩስ ምንድን ነው? ቀጣዩ ራሰ በረሃ መሆን፣ መቃጠል ነው። ምንም አይጠቅማችሁ። እንደዚህ አይነት በጣም የ trust issue ያለባቸው ሰዎች ለራሳቸው ያላቸውን ክብር ነው የሚያሳየው እኮ። እናንተን እየጎዱ አይደለም፣ ራሳቸውን እየጎዱ ነው። አጥንታቸውን እየበላ ያለ ነገር አለ ውስጣቸው። ራሳቸው አሲድ እየጠጡ ነው ያሉት፣ እየተበላሹ እየነቀዙ ነው ያሉት። የማይታመኑ ሰዎች እናንተን አይጎዷችሁ፣ ራሳቸውን ነው መጀመሪያ የሚጎዱት፣ ጠባቸው ከላይ ስለሆነ።
ስለዚህ ያላችሁ አማራጭ፣ እንዲህ አይነት ችግር ውስጥ ያላችሁ ሰዎች እመኑና ለእግዚአብሔር ስጡት፣ እግዚአብሔር ስራውን ይሰራል። እስቲ አሜን በሉ። እንዳልኳችሁ እግዚአብሔር ደግሞ የማቀናነስም ስራ ይሰራል፣ ነግሬያችኋለሁ። ስለዚህ ተስፋ ማድረግ ጥሩ ነው ለማለት ነው። እግዚአብሔር ይርዳን። ነግሬያችኋለሁ። ቅጠል አርጓት፣ አቃጥሏት፣ አሳዝኗት፣ ብድል አርጓት፣ ማአት ነገር አርጎ ጎትቶ፣ ማአት ነገር ድርጎ ምናምን፣ ከዛ የሆነ ነገር አርጎ ፊቱን አዙሮ ሲላለች ዞሬ በሞተ እላለሁ አለች ሚስትየው። በሞተ እንደዚህ የሚባል ባል አለ እኮ። አንተ ትላለህ፣ ሚስትህ በሞተ በስመ አብ እንደዚህ እስክትባል ድረስ። እግዚአብሔር በነገራችን ላይ እግዚአብሔር ሁሉንም ያውቃል። እግዚአብሔር ሁሉንም ያያል። ስለዚህ ቤት ለመስራት እውቀት ያስፈልጋል። በጥበብ ይሰራል፣ በማስተዋል ይጸናል ማለት ከጭንቅላት ጋር የተያያዘ ነገር ነው። ፍቅር ያስፈልጋል። የትኛው ፍቅር? የቤተሰብ ፍቅር፣ የወንድምና እህት ፍቅር፣ የጓደኛ ፍቅር አይደለም። አጋፔ፣ የክርስቶስ ፍቅር። ሶስተኛ እምነት ያስፈልጋል። ስለዚህ እመኑ። ከዛሬ ጀምሮ ጥሩትና እቅፍ አድርጉና ለቅቄያለሁ ይውጣለት እስቲ። እናንተ እኮ ስትይዙት እግዚአብሔር እስክትጨርሱ ይጠብቃችኋል። እስቲ ለእግዚአብሔር ልቀቁለት እስቲ። ይኸውላችሁ የእናንተ እጅ ሲሰበሰብ እግዚአብሔር እጁን ይዘረጋል። እናንተ ስትንበረከኩ እግዚአብሔር ይቆማል። እናንተ ዝም ስትሉ እግዚአብሔር መናገር ይጀምራል። ሕያው እግዚአብሔር ምስክሬ፣ እቺ አሁን ያለንባት እቺ ዓመት ሳታልቅ በጣም ብዙ ዜና የምትሰሙ ሰዎች አላችሁ። ይሄንን አድርጉ። ተአምራት ማየት ከፈለጋችሁ በቤታችሁ፣ እግዚአብሔር በትዳራችሁ እንዲሰራ ከፈለጋችሁ ይሄን አድርጉለት፣ ስጡት። ይሄው በሉት። በቃ ለእሱ ችግር የለበትም። ትንሽም ቢሆን ስጡት፣ እሱ ይሰራበት። ታማኝ አይደል? እሱ ታምራት ማድረግ ይችላል። ያ ትንሽ ልጅ ትዝ ይላችኋል። ምሳዬ ነው ብሎ እኮ ነው የሆነ ነገር እዚህ ውስጥ የያዘውን እኮ ነው ይመልስልኛል ብሎ እኮ ነው የሰጠው። ያ ሁሉ ሺህ ሰው ሳር ላይ አስቀምጦ የሚበላ ሲፈለግ የለም፣ ይመልስልኛል ብሎ ምሳውን ጩጬው ልጅ አንድ ትንሽ ልጅ አምጥቶ ሰጠው። እሱ ቀልድ አያውቅም። ልክ ሲሰጠው ቆረሰው። ለስንት ሺህ ሰው አደረገው። ታምር ታምር ማየት ከፈለጋችሁ ስጡት። እግዚአብሔር እጅ ላይ ገብቶ የሚበላሽ ነገር የለም። አሜን በሉ። እግዚአብሔር እጅ ላይ ገብቶ የምትጸጸቱበት ሊሆን አይችልም። እናንተው ይዛችሁ አርመጥምጣችሁ መቃብር ከምትከቱት ለእግዚአብሔር ስጡትና እግዚአብሔር ይስራ። እግዚአብሔር ይርዳን። እንጸልይ። አንገቶቻችንን ዝቅ አድርገን እንጸልያለን። እውቀትን፣ ማስተዋልን፣ ጥበብን ስጠኝ። እውነተኛ ፍቅርን በልቤ ውስጥ አኑር። ዛሬ ስሜት የለኝም ብዬ ቤቴን፣ ኑሮዬን፣ ትዳሬን እንዳልጥል፣ ስሜቴ በኖረም ጊዜ ባልኖረም ጊዜ እውነተኛ ያንተ ፍቅር በቤቴ፣ በሕይወቴ፣ በኑሮዬ፣ በትዳሬ እንዲሰራ እግዚአብሔር ሆይ እርዳኝ። ዛሬ በልዩ ልዩ አይነት ስቃይ ውስጥ የምናልፍ ሴትና ወንድ ልጆችህ በፊትህ ተሰብስበን ዛሬም ጸጋህን ኃይልህን እንድትሰጠን እንለምንሃለን። ጌታ ሆይ አግዘን። ያንተ ፍቅር አሸናፊ ፍቅር፣ ያንተ እውቀት ነፃ አውጪ እውቀት፣ ብርሃን የሆነው የሚያሻግረው እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ በእውቀት ሕዝብህ ነፃ እንዲወጣ፣ በብርሃንህ እንዲወጣ፣ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ተብሎ እንደተጻፈ ባንተ ብርሃን ልጆችህ እንዲወጡ እንዲያሸንፉ ታላቅ ፍቅር፣ ታላቅ እምነት፣ ታላቅ እውቀት በእያንዳንዱ ሰው ቤት ውስጥ እንዲመጣ፣ የፈቃድህ እውቀት እግዚአብሔር ሆይ በእያንዳንዳችን ቤት እንዲበራ እንለምንሃለን። ዛሬ እግዚአብሔር ሆይ ጨለማችን ባንተ ብርሃን ይገፈፍ። አለማወቃችን እግዚአብሔር ሆይ ባንተ እውቀት ይገፈፍ። እግዚአብሔር ሆይ በቃን፣ ይሄው እጆቼን ላንተ ሰጥሃለሁ በሉትና ጸልዩ እስቲ። መንፈስ ቅዱስ እርዳን፣ አግዘን። ልጆችህ በፊትህ ተሰብስበናል። ዛሬ የታመሙ ቤቶች እግዚአብሔር ሆይ በአንተ ይዳኑ፣ በእውነተኛው ፍቅር ይዳኑ፣ በዘላለም ፍቅር ይዳኑ፣ በመለኮት ፍቅር ይዳኑ፣ በአንተ ፍቅር ይዳኑ። እግዚአብሔር ሆይ ልባችን በአንተ ልብ ይለወጥ። እኛስ የክርስቶስ ልብ አለን ተብሎ እንደተጻፈ በአንተ ልብ ተቃኝተን ጌታ ሆይ አንተ የምታደርገውን እያደረግን አሸናፊዎች እንድንሆን እርዳን። እግዚአብሔር ሆይ ወይ ጊዜ ጣለው ብዬ፣ ጊዜ ጣላት ብዬ መንገድ ላይ ጥዬ እንዳልሄድ፣ በማይለወጥ ፍቅር የወደድከኝ ጌታ በማይለወጥ ፍቅር ትዳሬን እንድወድ እርዳኝ በሉትና ጸልዩ። እጄን ያዘኝ ጌታ፣ እጄን ያዘኝ፣ እጄን ያዘኝ ኢየሱስ፣ እጄን ያዘኝ፣ እጄን ያዘኝ ጌታ፣ እጄን ያዘኝ፣ እጄን ያዘኝ ኢየሱስ፣ እጄን ያዘኝ እላለው፣ ያዘኝ አጥብቅ አሁን አንተነው የኔን ማንነት አላምንም እላለው፣ ያዘኝ አጥብቅ አሁንም አንተነው የኔን ማንነት አላምን። እጄን፣ እጄን ያዘኝ ጌታ፣ እጄ ያዘኝ፣ እጄን ያዘኝ ኢየሱስ፣ እጄ ያዘኝ። ጌታ ሆይ፣ አንተ ያዘን፣ እስከ መጨረሻ እንድንጸና አንተ ያዘን። ቤታችንን አንተ ያዝልን፣ እኛንም አንተ ያዘን። በፍቅርህ አሸንፈን፣ በእውቀትህ አሸንፈን፣ በሰጠህን ፍቅር ታማኞች አድርገን። ጌታ ሆይ፣ ሁልጊዜ በፊትህ በቤትህ አንተን ደስ የምናሰኝ ልጆች አድርገን። ስንፍናችንን አርቅልን፣ ድካማችንን በጸጋህ አግዝ። እዚህም እዛም በልዩ ልዩ ስፍራ ሆነው ይሄንን ፕሮግራም የሚከታተሉ እግዚአብሔር ሆይ ያሉ ቅዱሳን ሴትና ወንድ ልጆች ሁሉ በቃልህ እውነት የተነኩ ይሁኑ፣ ይለወጡ። የፈቃድህ ምክር ቀጥ እንዲያረጋቸው፣ የደከሙ እንዲበረቱ፣ የዛሉ ጉልበቶች እንዲጠነክሩ፣ የወደቁ እንዲነሱ፣ የሳቱ እንዲመለሱ፣ የተጣሉ እንዲታረቁ የአንተ ጸጋ እንዲረዳቸው እንዲደግፋቸው በኢየሱስ ስም እጸልያለሁ። እርዳን፣ አግዘን፣ ደግፈን፣ ሁልጊዜ ከፊታችን ቀድመህ ምራን። ስለነበረን ውድ ጊዜ እናመሰግንሃለን። 30፣ 60፣ 100 እንድናፈራበት እርዳን። ቀሪ ጊዜያችንን አሁንም ውሰድ። በኢየሱስ ስም አሜን።